ሚያዝያ 18 በጎንደር ከተማ የተፈጸመውን ትልቅ ችግር እና እንዲሁም የጸጥታ መደፍረስ አስመልክቶ እንደምናየው በተለያዩ ማህበራዊ ሚዲያዎችም በተለያዩም ግለሰቦችም የሃይማኖት መልክ እያስያዙ ስለሚገኙና ይህንን ከጉባኤያችን ከጽህፈት ቤቱ በዚህ ጉዳይ ላይ መግለጫ አውጥቷል። ከዚህ የተነሳ የመጀመሪያው መላው ሕዝባችን እንዲያውቀውና እንዲረዳው የምንፈልገው ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን እንደማይችል በሁለቱም ታላላቅ መጻሕፍት ወይንም አስተምህሮ በሁሉም ቤተ እምነት አስተምህሮ ላይ ተሰምሮ የምናገኘው መሆኑን ልብ ልንለው የሚገባ አንኳር ጉዳይ ነው። ይህንን መነሻ አድርገን ነው ይህንን መግለጫ የምናወጣው። ከዚህ አንጻር ሃይማኖት የሰላም፣ የአብሮነት፣ የፍቅር መሰረት እንደሆኑ በግልጽ ያስረዳሉ መጽሐፍቶቻችን። በዓለም ላይ እንግዲህ ያሉ ሃይማኖቶች በሙሉ ፍቅርን፣ ሰላምን፣ አብሮነትን በጋራ በትብብር ማደግን እንዲያስተምሩ ፈጣሪ ኃላፊነት የሰጣቸው የተከበሩ ተቋማት ይህንን እንደሚያስተባብሩ ግልጽ ነው። ከዚህ አንጻር የሃይማኖት ተቋማት ይህንን የተጣለባቸውን መለኮታዊ ወይንም አምላካዊ ተልእኮ በአግባቡ ለመወጣት በሚችሉበት አቅም ጥረት ሲያደርጉ ይስተዋላል። ሆኖም ግን የሃይማኖት አስተምህሮን በተቃረነ ደግሞ መንገድ በማሰብ በማቀድ ልዩነት መሰረት ያደረገ ስድብን፣ ጥላቻን የሚያስፋፉ አካላት እየተበራከቱ ከዚህም ከዛም እንደሚገኙ ግልጽ ነው። በተለይ ቅድም እንደገለጽኩት ሚያዝያ 18 2014 ዓ.ም በጎንደር ከተማ ታሪካዊ በሆነ በሃይማኖት መከባበርም መቻቻልም የሚታወቅ የሃይማኖት ሀገር የሃይማኖት ከተማ በሆነው በጎንደር ከተማ በሚገኙ የእስልምና እምነት ተከታዮች ላይ ግድያ ተፈጽሟል። የእምነት ተቋማት በዛው የመስጊድ ቃጠሎ፣ የሙስሊም ግለሰቦች ንብረት መውደምና ዘረፋ እንዲሁም በሃይማኖት እጅግ የከፋ ኃጢአት እንደሆነም በግልጽ የሚያስጠይቅ ጸያፍ ተግባር መሆኑን ጉባኤያችን ትላንትና ባወጣው መግለጫ አውግዞታል። የኢትዮጵያ የሃይማኖት ተቋማት ጉባኤ እንግዲህ የደረሰውን የሕይወት መጥፋትና ንብረት ውድመት ዜና እንግዲህ ስንሰማ በታላቅ የልብ ስብራት መሆኑን ድርጊቱን አምርረን የምናወግዘው የማንቀበለው መሆኑን በግልጽ ለኢትዮጵያ ሕዝብ መግለጽ እንወዳለን። ምንም ይሁን ምን የሰው ሕይወት ክቡር ነው። ሰው ሰው በመሆኑ ብቻ ሊከበር የመኖር ዋስትናው ሊረጋገጥ ይገባል ብለን በጽኑ ከምንታገል የተቋሙም የመመስረት ዋና ዓላማም የሰው ሕይወት እንዲከበር የሰው ሕይወት በምንም ነገር እንዳይጠፋ የመጠበቅ ኃላፊነት ከአስተምህሮ ጋር በተያያዘ በእምነት ተቋማት፣ የደህንነት ጥበቃ ከማድረግ አኳያ ደግሞ ኃላፊነት የተሰጠው የመንግስት አካል ይህንን ነገር ሊጠብቅ ሊያስጠብቅ ይገባል ብሎ ከሚታገሉ ተቋማት አንዱ የኢትዮጵያ የሃይማኖት ተቋማት ጉባኤ ነው። ከዚህ አንጻር ሰው መሞት የለበትም የሚል ጽኑ የጋራ አቋም እንዳለን በዚህ እንዲያዝልን እንፈልጋለን። ከዚህ አንጻር የሰው ሕይወት እንግዲህ በብዙ ልፋትና ጥረት የተገኘ የንጹሐን የሀገር ሀብት በማውደም ለግጭት ምክንያት የሆኑ ችግሮችን መፍታት እንደማይቻል ሁል ጊዜ እንድንገነዘበው ያስፈልጋል። የዚህ አይነት ተግባር ተደራራቢ ችግሮችን ከማስከተሉም ባለፈ ምንም አይነት አዎንታዊ ውጤት ሊያመጣ እንደማይችል በመረዳት ሁሉም ዜጋ ችግርን በጥፋት ለመፍታት ከሚደረግ ጥረት ሊመለስ ይገባል። የሀገራችን እንግዲህ የፌዴራልና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ ላይ በህዝቦች መካከል ተጨማሪ ደም መፍሰስ ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ ይጠበቅበታል። እያየን ያለነው ትንሽ መስመር የሳተ መንገድ እየተከተለ ያለበት ሁኔታዎች ስላሉ እዚህም እዛም የሚታዩት ነገሮች ሀሳቦቻቸውን በሰላማዊ መንገድ መግለጽ እንደተጠበቀ ሆኖ፣ ነገር ግን ያንን በአጻፋ ለመመለስ ወደ ሌላ ደም መፋሰስ እንዳያመራ ሁሉም ህብረተሰብ ክፍል ይህንን ሀገር ወደ ጥሩ እየተረጋጋ እየመጣ ያለውን መልሰን ለማደፍረስ የምናደርገውን ነገር በጽኑ ልናስቆም ይገባል። እንዲሁም የሰው ሕይወት በማጥፋት ንብረት በማውደም ተግባር ላይ የተሳተፉ ትብብር ያደረጉ አካላት በህግ አግባብ በማጣራት አስተማሪ ህጋዊ እርምጃ በመውሰድ ለህብረተሰቡ እንዲያሳውቁ በአክብሮት እንጠይቃለን። ይሄ ሁል ጊዜ በብዙ መግለጫዎች የሚካተቱ ጉዳዮች ሆነው ነገር ግን ይህንን በተለይ መንግስት ኃላፊነት ወስዶ እንዲህ አይነት አጥፊ እኩይ ብዙ ዋጋ ሊያስከፍል የሚችሉ ጉዳዮች ላይ ትኩረት ሰጥቶ አጥፊውን ወንጀለኛ አድርጎ ከየትኛውም ብሔርን የሚወክል ሃይማኖትን የሚወክል ስላልሆነ ብዙ ጊዜ ወደ ሃይማኖት ወደ ብሔር የሚላከኩት ደጋፊ ቲፎዞ ለማበጀት መሆኑ ታውቆ ነገር ግን አጥፊውን አጥፊ ነህ ወንጀለኛውን ወንጀለኛ ነህ ብሎ ከህዝቡ ከህብረተሰቡ መካከል ከማህበረሰቡ ውስጥ ለይቶ አቁሞ በህግ አግባብ እንዲጠየቅ ማድረግ የመንግስት ትልቁ የፍትህ አካላት ኃላፊነት መሆኑ አውቀው በዚህ ጉዳይ ላይ የመስራት ስራና ለህዝቡም የማሳወቅ ህዝቡ እፎይ እንዲል በትክክል ይህንን ወንጀል የሰሩት ለግጭት፣ ለጠብ፣ ለዚህ ሁሉ ውድመት፣ ለሰው ህይወት መጥፋት ምክንያት የሆኑ አካላት እነዚህ ናቸው ብሎ በህዝብ ፊት አውጥቶ አስተማሪ የሆነ እርምጃ መውሰድ ይኖርበታል። እንዳይደገም በሌላም በኩል እንዳይሰፋ ማድረግ ትልቁ ሕክምና መፍትሄው ይሄ ፍትህ ስርዓቱን እንዳይዛባ ማድረግ ስለሆነ ከዚህ ባለፈ ከጥላቻ ከቂም በቀል የነጻች ሁሉንም የማህበረሰብ ክፍል በእኩል የምታስተናግድ ሀገር ለመገንባት ዜጎች ሁሉ የየድርሻቸውን እንዲወጡና የሀገራችንን የሀዘንና የለቅሶ ጊዜ እንድናሳጥር በፈጣሪ ስም አደራ ለማለት እንወዳለን። በሀገራችን እንግዲህ የምትገኙ የሃይማኖት ተቋማት በሙሉ እንደሚታወቀው ከ105 ሚሊዮን በላይ በኢትዮጵያ ውስጥ አማኞች አሉን። ማለትም ከኢትዮጵያ ሕዝብ ቁጥር 98% የሚሆነው አማኝ ነው። በአንድም በሌላም እምነትን በማይገልጽ መልኩ ተቋማት እንቅስቃሴ ሲያደርጉ በተለይ የሃይማኖት አባቶች ይህንን አበክረው ሊያስገነዝቡ፣ መሀል ቆመው ሊዳኙ፣ ፍትህ ስርዓቱ እንዳይዛባ የማድረግ ተግባራት የእምነት ተቋማትና መሪዎቻቸው ትልቅ ኃላፊነት እንዳለብን ይታወቃል። ከዚህ አንጻር የሃይማኖት ተቋማት በሙሉ ለሕዝባችን ፍቅርን፣ አብሮነትን በአጠቃላይ ከሰው ልጆች ሁሉ ጋራ በሰላም በመከባበር መኖርን እንደሚያስፈልግ በስፋትና በጥራት እንድታስተምሩ በዚህ አጋጣሚ አደራ ለማለት እንወዳለን። የሃይማኖት አባት የሃይማኖት አባትነቱ የሚታወቀው በእንደዚህ አይነት የችግር ሰዓት ነው። በሰላም ሰዓት ላይ ብዙ ሰላማዊ እንቅስቃሴዎች ሊኖሩ ይችላሉ። በችግር ሰዓት ላይ ግን ሁሉም ችግር ፈጣሪ ከሚሆን ከመሃል ወጥተው የሃይማኖት ተቋማት የሃይማኖት አባቶች ጉልህ አስተዋጽኦ ማድረግ የሚጠበቅባቸው ጊዜ ቢኖር አሁን ላይ ነው። ይህ ደግሞ ተሞክሮ በብዙ ዓመታት ውስጥ በብዙ ሺህ ዓመታት ውስጥ አይተናል። ችግር ባሳለፍንባቸው ዓመታት በቅርብ ጊዜ እንኳን እስከተከሰተው የሰሜን ሀገራችን ክፍል ጦርነት በዛን ወቅት የሃይማኖት አባቶች መንግስት ባልነበረባቸው የጸጥታ አካል ባልነበረባቸው አካባቢዎች ወጥተው ሀገርን የማረጋጋት ሀገርን የመመገብ ስራ ሌላም ሌላም ትልልቅ ተግባራትን የፈጸሙ አባቶች እንዳሉ አይተናል። አሁንም ጎንደርና ከተማውና በአካባቢው የሚገኙ የሁሉም ሃይማኖት መሪዎችና አባቶች በዚህ ሰዓት ላይ ወጥተው ጠብን ከሚቀሰቅሱ ግጭትን ከሚያባብሱ አካላት ራሳቸውን ለይተው አውጥተው ይህንን የማስታገስ የመምከር መስመር የሚያሳዝ ስራ የአባቶቻችን ወይንም የሃይማኖት አባቶች የሃይማኖት ተቋማት ጉልህ ሚና እንደሚሆን በዚህ አጋጣሚ አደራ ለማለት እንወዳለን። በማጠቃለያ ላይ የተወሰኑ አንኳር ነጥቦች ተሰምረው እንዲያዙልን እንፈልጋለን። አንደኛ፣ የተፈጠረው ችግር ማንኛውንም የሃይማኖት እሴት የጣሰና የማንቀበለው መሆኑን እንዲታወቅ እንዲሰመርበት እንፈልጋለን። በየትኛውም ሃይማኖት ተቋማት የሚደገፍ አይደለም የተፈጸመው ችግር። መነሻው ምንም ይሁን ምን ጉባኤው ለሞቱት፣ ነፍሳቸውን እንዲምር፣ የአካል ጉዳት ለደረሰባቸው ፈጣን ፈውስን እንዲሁም ለቤተሰቦቻቸው መጽናናትን እንመኛለን። አስፈላጊውን ለማድረግም ጉባኤው ከወዲሁ እንደምንጥር ቃል እንገባለን። አስፈላጊውን ማለት ይህ ወደ ሰላማዊ መንገድ እንዲመለስ፣ የሃይማኖት መልክ እንዳይዝ ጉባኤው የሚችለውን ቦታው ድረስም እስከ መዝለቅ ድረስ ሄደን ለማድረግ የምንችለውን እዛም ያሉ የሃይማኖት ተቋማት ጉባኤ አመራሮች ይህንን እንደሚያደርጉ ተስፋ እናደርጋለን። ይህ የተፈጠረውን ችግር ግን የክልሉ መንግስት፣ የፌዴራል መንግስትና የሃይማኖት አባቶች ከስር መሰረቱ ደግሞ ይፈቱታል ብለን እናምናለን። እኛም ይህንን እንከታተላለን። ከዚህ በተረፈ ቅድም እንደገለጽኩት ችግሩን የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ፣ የሃይማኖት ጦርነት ለመቀስቀስ የሚደረጉ እኩይ እንቅስቃሴዎችን ግን ይህንን ተግባር ከፈጸሙት ተለይቶ የማይታይና እኩል የሚወገዝ መሆኑን አስምረን እንናገራለን። ማለትም እዛ ጋር የተፈጠረውን ችግር በሌላ መልኩ ደግሞ ሌላ ችግር እንዲፈጠር በየቦታው የሚደረጉ እንቅስቃሴዎች፣ በ social media የሚደረጉት እንቅስቃሴዎች ለሺህ ዓመታት የዘለቁ አብሮነታችንን በሚንድ መልኩ የሚደረጉ፣ ትላንትናም በተመሳሳይ አንዳንድ ቦታዎች ላይ፣ ትላንት ስንል ባለፉት ዓመታት ክርስቲያን ወገኖች ወንድሞችም እንደዚሁ በአንዳንድ ቦታ ላይ እንደዚሁ መስዋዕትነት ሲከፍሉ እንደነበር ይታወቃል። በእስልምናም በተመሳሳይ የተለያዩ መስጂዶችና የእምነት ተከታዮቹ እንደዚሁ መስዋዕትነት ሲከፍሉ እያየን ነው እስከ ትላንትናው ድረስ። ስለዚህ እዚህም እዛም የሚደረጉ ነገሮች ሁሉ የሃይማኖት መልክ ሰጥተነው ሳይሆን ሰው በመሆኑ ሰው መሞት የለበትም የሚል የጋራ አቋም ሁሉም ሊይዝ ይገባል። ብሔሩ ምንም ይሁን ምን፣ ሃይማኖቱ ምንም ይሁን ምን፣ ምንም ይከተል ምን፣ ሰው በመሆኑ በኢትዮጵያ ውስጥ መሞት የለበትም የሚል የጋራ አቋም፣ የጋራ እንቅስቃሴ፣ የጋራ ውግዘት ልናሳርፍ ይገባል የሚል የጉባኤው የመጨረሻ አንኳር መልእክት መሆኑ እንዲታወቅ እንፈልጋለን። በመጨረሻ ለሟች ቤተሰቦች፣ ወዳጅ ዘመዶች እንዲሁም አጠቃላይ በሙሉ ፈጣሪ መጽናናትን ብርታትን እንዲሰጥ ከልብ እንመኛለን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክ። ሚያዝያ 20 2014 ዓ.ም አዲስ አበባ።